እዚህ ጋር አብርሽና ሩታ ነገር fair ነው ብላችሁ ታስባላችሁ? ዛሬ የነጹን የሰርግ ፕሮግራምና የሜሪ ሚስጥር ሙሉ መረጃ ይዤላችሁ መጥቻለሁ። እንደዚሁም እነ ኤፍሬም በነጻነት የሰርግ ፕሮግራም ላይ ቲክቶክ ላይ live ገብተው ስለ ሩታ ተጠይቀዋል። ለምንድን ነው ሰርጉን ያልታደመችው ሲባሉ መልስ አልሰጡም። ስለዚህም የምናወራበት ይሆናል። የነጻነት የሰርግ ፕሮግራም በጣም ብዙ ቪዲዮዎች ተለቀዋል። በመጀመሪያ ማለት የምፈልገው ነገር ሩታ ለምንድን ነው ሰርጉን ያልታደመችው ብለን ብንጠይቅ ትክክል ነን እኛ። ብዙዎቻችሁ ሙሉ ቪዲዮ ሳታዩ የራሳችሁን ሀሳብ አስተያየት የምትሰጡ ሰዎች አላችሁ። ይህን ቪዲዮ ግን ሙሉን ሳታዩ ምንም አይነት ሀሳብ አስተያየት እንድትሰጡኝ አልፈልግም። ምክንያቱም እናንተ የምትሰጡት አስተያየትና እኔ የሰራሁት ቪዲዮ ምንም አይገናኝም። እና ዛሬ እንግዲህ በአብርሽና በሩታ ነገር እኔ ብዙ ከተለቀቁ ቪዲዮዎች ሁለቶቹ ናቸው በደንብ ቀልቤን የገዙት። እኔ ብጠይቅ ሩታ ለምንድነው ቡታጅራ ያልሄደችው፣ ለምንድነው ሰርጉን ያልታደመችው ብዬ ብጠይቅ ልክ ነኝ እንድል ያደረገኝን ነገር ነው ይዤላችሁ የመጣሁትኝ። እንግዲህ አብርሽን ትናንትና የተለቀቀው ቪዲዮ አይታችሁታል። የነፂን ሰርግ እያጀበ እያሟሟቀ ነው። ሲቀጥል ደግሞ እነ ሩታ ጋር የተለቀቀውን ቪዲዮ አይታችሁ ከሆነ ሩታ አዝና እያለቀሰች፣ ስለ ዝሆኔማ በደንብ ነው የምመጣበትኝ እና ይሄ ነው ጥያቄ እንዲሆንብኝ ያደረገኝ። ሲቀጥል ደግሞ ነጻነት ለመጀመሪያ ጊዜ ከቤተሰብ ውስጥ ከነለሚ ለመጀመሪያ ጊዜ አብርሽና ሩታን ጠርታ ጋብዛቸው አግኝታቸው ሩታን አድንቃትኝ ምርጥ የወንድሟ ሚስት እንደሆነች ነግራቴ ምናምን ነበር የተለያዩት። ነፂ ጋር ቪዲዮውን ካላያችሁ ገብታችሁ ማየት ትችላላችሁ። ለዛም ነው ጥያቄ የፈጠረብኝ። ይበልጥ ደግሞ ግራ ያጋባን ነገር በጣም ብዙ ዩቱበሮችን አይተናል። ከተለቀቁ ቪዲዮዎች ላይ ነፂንም አይተናታል፣ ባሏንም አይተናል፣ ብዙ ሰዎችን አይተናል። ግን ሩታን አላየናትም። ለምን የሚለው ነገር ጥያቄ ስለሆነብን ነው ልንጠይቅ የመጣ ነው፣ ወይንም ደግሞ የምንጠይቀው ለሩታ ስላሰብን እንጂ ሌላ ነገር አስበን አይደለም። ብዙዎቻችሁ ለምንድን ነው ፍቅርን ከአብርሽ ጋር የምታገናኟት? አላገናኛናትም። ለምንድን ነው የምናገናኛት? እናንተ ሲጀመር የፍቅር ሰው ነን ወይንም ደግሞ ፍቅርን የምናደንቅ የፍቅር ጠበቃ ነን የምትሉ ሰዎች ማለት ነው ዝም ብላችሁ እኮ ነው የምታስመስሉ ሲጀመር ማለት ነው። ከኛ በላይ ለፍቅር ያገዛት ሰው የለም። እውነቱን ስንነግራችሁ ፍቅር ወደ social media ስመጣ እንዲህ እንኳን ይዘን ነበረ subscribe ስናስደርጋት የነበረው። የፍቅር አድናቂ ነን፣ የእሷ ጠበቃ ነን የምትሉ ግን ሙሉ ቪዲዮዋን ወስዳችሁ ነው የጫናችሁት። ማላቅ መሰላችሁ። ስለዚህ መታችሁ እንዴት ነው ከፍቅር በላይ እኛ እናቅላታለን። ፍቅርን አትጥሩ፣ ስሟን አትጥሩ። ፍቅርና ሩታ እኮ ጓደኛሞች ሆነዋል። ፍቅር እኮ ሩታ ቤት መታ 3 ቀን ወይንም ደግሞ ከዛ በላይ አድራለች። እኛ እያወራን ያለነው አብርሽና ሩታ መካከል የተፈጠረው ነገር መፈታት አለበት። በዛ ምክንያት ሩታ ቡታጅራ አልሄደችም ወይ የሚለው ነገር ነው እኛ ጋር ጥያቄ እያነሳን ያለ ነው። እሺ እያንዳንዶቸው በመጀመሪያ በደንብ ቪዲዮን ለማየት ሞክሩ። የ4 ደቂቃ ቪዲዮ ነው የሰራሁት። ያን ሙሉን ማየት አቅቷችሁ ነው እንደዚህ አይነት comment የምጽፉትኝና ዛሬ በመጀመሪያ እንግዲህ መናገር የምፈልገው ነገር ትናንትና የተለቀቀው ቪዲዮ ይቺ ዝሆን የምትባለዋ የእሷ ሚስጥር አብርሽና ሩታን አለያይቶ ሩታን ወደ እሷ ለመውሰድ ነው ሀሳቧ፣ ወይንም ደግሞ ቻናሏ እስከሚያድግ ድረስ የእነሱን ትዳር መበጥበጥ። በመጀመሪያ አብርሽም እንደ ባል ኮስተር ብለህ ትዳርን ማስከበር እንዳለብህ ነው ልነግርህ የምፈልገው። ሩታ በያ በቃ በሄደው በመጣው አልቅሳ ከፍቷት ብዙ ነገር ሆና አትችለውም። እንዴ ትናንትና እንዴት እንባ እንደተናነቃት። ሲቀጥል ደግሞ አይታችኋል፣ ዳኒ ራሱ እያባባላት ነበረ። ዝሆኔ ከኛ ጋር ትሆኛለሽ፣ ከኛ ጋር ትኖሪያለሽ፣ አብርሽን ተይው፣ እሱ ጥቅመኛ ነው፣ እሱ የጥቅም ሰው ነው፣ የሚፈልግሽ ለጥቅም ነው። ከመጀመሪያ ከመጣችበት ጀምሮ የምትናገራቸው ቃላቶች በጣም አስጸያፊ፣ ከአንድ ሰው የማይጠበቅ፣ በተለይ ደግሞ ከትልቅ ሰው የትልቅ ትንሽ የሆነች፣ even እንኳን እንዲሁ ድንገት ቢሆን እንኳን ሩታን የምትወዳት የሩታ ዘመድ የሩታ ቤተሰብ ብትሆን እንኳን አብርሽን ነበር ሄዳ የምትመክረው። ለምን እንደዚህ ታደርጋለህ? ለምን እሷን ትጎዳታለህ? እሷ መጎዳት የለባትም። ጭራሽ ምናለች? አስቤዛ ራሱ አያደርግላትም፣ ቤት ውስጥ ምግብ አይገዛላትም። ምን አይነት ድፍረት ነው? ምን አይነት ደፋር ነሽ? አጥላተሽ አጥላተሽ ልጁ በጣም እንዲጠላ እያደረግሽ ነው። እውነት ለመናገር ግን እውነቱ ስነግርሽ ከአንቺ በፊት ስለሆነ እነሱን በደንብ የምናውቃቸው ስለ አስቤዛ ምናምን አንቺ ልነግሪን አትችይም። ሩታ የራሷ ቻናል አላት እኮ፣ በጣም ብዙ ብር የሚከፈላት ልጅ ናትኝ። በራሷ ቻናል ላይ፣ በአብርሽ ቻናል ብቻ አይደለም ምንድን ነው ብር የሚመጣው። አንደኛ፣ ሁለተኛ ነገር ደግሞ አንቺ ቤታችሁ ነበርሽ እንዲህ ስለ አስቤዛ ምናምን የምታወሪው? ሩታ በመጀመሪያ ለፍቅሯ ተገዛው፣ በቃ ስለወደድኩት አብርሽን ስላፈቀርኩት ለእሱ ተገዛው አለች። ለፍቅር መገዛት ደግሞ ትልቅነት ነው እውነቱን ስነግር። ሲቀጥል ደግሞ አንቺ ገብተሽ ትናንትና መጥተሽ ስለ ቤታቸው አስቤዛ፣ በነገራችን ላይ ወደ ህይወታችን አንዳንድ ሰዎችን ስናመጣ በደንብ መምረጥ አለብን። ለምሳሌ ሩታ ይቺ ሴት ወደ ህይወቷ ስታመጣት ወይንም ደግሞ የመጣችሁ በእርግጥ ሩታ በሩታ በኩል አይደለም ግን መርጣችሁ ነው ሰውን ጓደኛ ማድረግ የለባችሁ። መርጣችሁ ነው ስለ ቤታችሁ ገበና እንኳን ማውራት የለባችሁ። ማውራት እንኳን ብትፈልጉ መርጣችሁ ነው። እንደዚህ አይነት ሰዎች የእናንተን ህይወት ነው የሚበጠብጡትኝ። አሁን እንግዲህ አብርሽን ትተሽው እኛ ጋ ነይ፣ አይሆንሽም፣ አስቤዛ አረግልሽም፣ ጥቅመኛ ነው ምናምን cheat አድርጎብሻል። በጣም ሰድባ ዝቅ ከፍ አድርጋትኝ ሩታ እንድታለቅስ አድርጋታለች። ትናንትና አይታችኋል፣ በሚገርም በሚያሳዝን ሁኔታ ማለት ነው። እኛ ደግሞ ለምንድን ነው ሩታ ሰርጉን ያልታደመችው ብለን የጠየቅንበት ምክንያት ይሄ ነው። አብርሽ እዛ ጋር ከጓደኞቹ ጋር ሲደሰት ብዙ ነገር ምግብ ሲበሉ ምናምን ብዙ ነገር አይተናል። እዚህ ጋር ደግሞ ሩታ ስታለቅስ ነው ያየነው። እና ታዲያ ለምንድን ነው የማንጠይቀው? በደንብ እንጠይቃለን። የሴት ሴት ነኝ እኔ፣ ነገ እኔም ልጎዳ እችላለሁኝ እና ብጠይቅ አይግረማችሁ። በጣም ብዙዎቻችሁ ማለት ነው እና ብዙ comment አይቻለሁ። የሚገርም ነገር ነው እና እኔ ብጠይቅ እንደዚህ ብል አይግረማችሁ፣ ጠይቃለሁ። ከዚህም በላይ ሩታን ቡታጅራ ላይ ሰርጉን ስትታደም ከነአብርሽ ጋር ሆና እስካላየኋት ድረስ አዲስ አበባ ላይ በዝሆኔና በዳኒ እያለቀሰች ማየት አልፈልግም። በቃ ሰርጉ ላይ እስካላየኋት ድረስ ጥያቄ ይቀጥላል። ዛሬ እጠብቃለሁ፣ ቪዲዮ እጠብቃለሁ። አሁንም ተስፋ አልቆርጥም። ትናንትና በእርግጥ አዲስ አበባ የተሰራ ቪዲዮ ተለቋል፣ ግን ተስፋ አልቆርጥም፣ እጠብቃለሁኝ። አብርሽ ከእሷ ጋር ሆኖ ቡታጅራ ላይ ካልሄደ የምር እኔ ራሱ አልፋታውም። ምክንያቱም እሱ እንዲጠላ እየተደረገ ነው። እዚህ ጋር ትዳራቸው እንዲፈርስ እየተደረገ ነው። እዛ ጋር የሰው ትዳር ማለት የሰው ሰርግ እያሟሟቀ እዚህ ጋር ሚስቱን normally ለማንም ሰው ትቷት የሚሄድ ከሆነ shame ነው ይሄ። በጣም ነው የሚያሳዝነው ከምታስቡት በላይ ማለት ነው። ሲቀጥል ደግሞ ሩታና ነፂ ተዋውቀዋል። ከሩታ በኋላ በጣም ቆይተው የመጡ YouTuber ኦች አብረው እኮ እያከበሩ ነው ሰርጉን፣ አይተናቸዋል። በጣም ብዙ YouTuber አይቻለሁ። በጣም ማለት ነው። ያላየሁት ቢኖር ሄሉን አላየኋትም። አንደኛ፣ ሁለተኛ ሩታ የለችም አላየኋትም። ሀይሚ የለችም እያላችሁ ሀይሚዬ አለች። በእርግጥ አሟታል፣ ግን ሀይሚ ቤተሰብ ናት። ቤተሰቦች ከነዚህ ጋር እንደዚሁም ደግሞ ያው ጓዳ ጓዳውን ስለምትል ነው ስለምታግዛቸው ነው። የሴት እንግዳ የለም ታውቃላችሁኝና አለች። ቀብራራው አለ አብረው ነበሩ። እንደገና ደግሞ እነ ኤፍሬም ቲክቶክ ላይ live ገብተው ነበረ እና ብዙዎች እነ ሩታስ የት ናት ሲባሉ ምንድነው መልስ የሰጡት? በጣም ብዙ YouTuber አለ፣ በጣም ብዙዎች እዚህ ናቸው ሲሉ ሩታ የት አለች አልታደመችም ወይ ሰርጉ ላይ አልመጣችም ወይ ሲባል ኤፍሬም እንዲያውም አልተመቸኝም ብሎ ነው የተነሳውኝ እያየው ነበር። እና መልስ መስጠት ምን ከበዳችሁ? አለች ወይንም ደግሞ የለችም። በቃ ካለች አለች ነው፣ ከሌለች የለችም ነው። እኔ በጣም እያሳስበኝ ያለው በመጀመሪያ ደረጃ በአብርሽና ሩታ መሀል የተፈጠረው ነገር አላግባባ ብሏቸው በዛ ምክንያት ሩታ ከቀረች እኔ በጣም ነው ማዝነው። አንደኛ፣ ሁለተኛ አብርሽ ደግሞ ነገሮችን clean አድርጎ ይዟት ካልሄደ በአብርሽን በጣም ነው ማዝነው ከምታስቡት በላይ። እኔ ከመጀመሪያው ጀምሮ ፍቅር ከአብርሽ ጋር እያለች ገና አከታተላቸው ነበር። ሩታም ስመጣ ትከታተል ነበር። Even እንኳን ፍቅር ወደ ዩቱብ ስትመጣ ዩቱብ ላይ ስትመጣ 7 subscribe እያላት ነው እኔ ያገኘኋት። የመጀመሪያ ቪዲዮ የሰራሁባት እኔ ነኝ። ገብታችሁ ማየት ትችላላችሁ። Link ኳን አምጥቼ subscribe ሳስደርጋት ነበረ። ግን የፍቅር አድናቂ ነን ብላችሁ አሁን ቲክቶክ ላይ ምናምን የምትፎክሩ ሰዎች ሙሉ ቪዲዮን ወስዳችሁ ነበር ቻናላችሁ ላይ የለጠፋችሁት። አላዩ መሰላችሁ? አይቻለሁ። አሁን መታችሁ ፍቅር እንደዛ አትበይ ፍቅር፣ ኧረ እባካችሁ እናንተ ብላችሁኝ አይደለም።